የውጭ ጉዳይ ሚኒስቴር ለመጀመሪያ ጊዜ ሙሉ በሙሉ ከተቋሙ ብቻ ለተሾሙት አዳዲስ አምባሳደሮች ስልጠና መስጠት ጀምሯል።
በስልጠናው መክፈቻ ላይ የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ አምባሳደሮች የሀገራቸውን ጥቅም ለማስጠበቅ ራሳቸውን ሁሌም በማብቃት ዝግጁ ማድረግ እንዳለባቸው ተናግረዋል። ኤርሚያስ በጋሻው።
አገራት በውጭ አገር የሚወክሏቸውን የሚስዮን መሪዎችን በተለያየ መንገድ መርጠው ይሾማሉ። በውጭ ግንኙነት ሙያ ውስጥ ተሰማርተው የሚሰሩ ባለሙያዎችን ብቻ የሚመድቡ አገራት እንዳሉ ሁሉ፣ ከሌሎች ዘርፎች የመንግስት የስራ ኃላፊነቶች ወደ ውጭ ግንኙነት አምጥተው ሁለቱን በመቀላቀል የሚመድቡ አገራትም አሉ። ኢትዮጵያ ሁለተኛውን መንገድ ስትከተል ቆይታለች። በአሁኑ የአምባሳደሮች ሹመት ግን ሙሉ በሙሉ ከውጭ ጉዳይ ሚኒስቴር ብቻ የተውጣጡ ዲፕሎማቶች ናቸው የተሾሙት። እነዚህ አምባሳደሮች ዛሬ ለተልዕኳቸው አጋዥ ነው የተባለ ስልጠና መውሰድ ጀምረዋል። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ ከውጭ ጉዳይ ሚኒስቴር ብቻ መሾማቸው የሚኖረውን አንድምታ ለመገናኛ ብዙኃን ተናግረዋል።
ምናልባትም ወጣቶችን ወደፊት የሚያበረታታና የአገልግሎት ዘመናቸውም ደግሞ በዲፕሎማሲው አምባሳደር ሆነው ሲያገለግሉ ረጅም ጊዜ እንዲያገለግሉ ጥቅም ያለው ሆኖ በዋነኝነት ሁሉም ከውጭ ጉዳይ ሚኒስቴር የተሾሙ ናቸው። ሶስት አይነት አገልግሎት ወይም ደግሞ ኃላፊነት የሚወስዱ ናቸው አምባሳደሮቹ ወይም ደግሞ እጩ አምባሳደሮቹ። የመጀመሪያው ባለሙሉ ስልጣን አምባሳደር ሆነው በተመደቡበት ሀገር ሄደው የኢትዮጵያን ጥቅምና ክብር የሚያስጠብቁ አምባሳደሮች ይሆናሉ። ሁለተኛው ደግሞ በምክትል አምባሳደርነት እንዲሁ የሚያገለግሉ የሚመደቡ አምባሳደሮች ይኖራሉ።
ከዚህ በተጨማሪ ከሌላው ጊዜ በተለየ ሁሉም የተሾሙ አምባሳደሮች ወደ ውጭ ሀገራት ብቻ የሚመደቡ ሳይሆን በዋና መስሪያ ቤት የተለያዩ ኃላፊነቶችን ይዘው የሚያገለግሉ መሆኑን ሚኒስትር ዴኤታዋ ተናግረዋል።
ሶስተኛውና ለየት የሚያደርገው የዘንድሮውን ከውጭ ጉዳይ ሚኒስቴር መሾማቸው ብቻ ሳይሆን ደግሞ ተሹመው ውጭ ሀገር ብቻ ሄደው አይደለም የሚያገለግሉት። ዋናው መስሪያ ቤት፣ ዋናው ቋቱ፣ የዲፕሎማሲ ስራው የመመንጨት ያለበት ከዋናው መስሪያ ቤት ስለሆነ፣ ዋናው መስሪያ ቤት ላይ ደግሞ የተለያየ አህጉራዊ ዲፓርትመንቶች ላይ ወይም ዘርፎች ላይ ተመድበው አምባሳደርም ሆነው የሚያገለግሉ ዲፕሎማቶች የተሾሙበት ስለሆነ ሁሉም ወደ ውጭ ይሄዳሉ ማለት አይደለም።
በስልጠናው መክፈቻ ላይ ሚኒስትሩ ታዬ አጽቀሥላሴ ዘለግ ያለ የስራ መመሪያ ሰጥተዋል። መንግስት ሙሉ በሙሉ በውጭ ጉዳይ ያደጉ ባለሙያ ዲፕሎማቶችን ብቻ በአምባሳደርነት ለመሾም ሲወስን እስካሁን ለሰሩት ተግባር እውቅና ለመስጠት ብቻ ሳይሆን ተቋሙም በስሙ ልክ ብቁ አገር ወካይ ግለሰቦችን እንዲያፈራ እድል ለመስጠትም ጭምር ነው ብለዋል። የሚሾሙ አምባሳደሮች ሊኖራቸው ስለሚገቡ እሴቶች ሲገልጹም ስለ አገር ፍቅርና ስለ ብሔራዊ ጥቅም አንስተዋል።
ዋናው ግን love of a country፣ ሀገርን መውደድ ከሁሉም በላይ ትልቁ attribute ነው for an ambassador and for a diplomat። ስለዚህ የሀገር ፍቅር ሲኖረን shallow አነጋገር አይደለም። ሀገር ፍቅር ሲባል ብሔራዊ ጥቅምን ለማስጠበቅ መትጋት ማለት ነው። የሀገርን የሕዝብን መሰረታዊ ጥቅሞች፣ በተለይ ከህልውና ጋር የተያያዙ ጉዳዮችን ለማስጠበቅ መትጋት ነው። One of the measurement, critical measurement of the love of a country ከሞት መለስ ከመስዋዕትነት፣ አንዳንዴም እሱም መታደል ሊሆን ይችላል፣ is serving a country.
ከዚህ ባሻገር አምባሳደሮች ሁሌም ራሳቸውን ለማሳደግ ጥረት ማድረግ፣ የሌሎች ሀገራት ዲፕሎማቶችን መልካም ልምድ መቅሰምም አስፈላጊ ስለመሆኑ አንስተዋል። 24 አዳዲስ አምባሳደሮች የጀመሩት ይህ ስልጠና ለቀጣዮቹ 2 ሳምንታት የሚካሄድ ሲሆን ከ20 በላይ ርዕሰ ጉዳዮችንም ይዳስሳል ተብሏል።